የየመን ሁቲዎች በምንገኝበት ከባቢ በውሃ አካላት ላይ የአሜሪካ፣ የብሪታንያና የእስራኤል መርከቦች እንዳያልፉ የሚል አጭር ትዕዛዝ ለጦራቸው ሰጥተዋል። እንዲህ አይነቱ ቀጥተኛ ወታደራዊ ትዕዛዝ የመካከለኛው ምስራቅን ካለበት ወታደራዊ ውጥረት እንዳይወጣ ከማድረጉም ባሻገር ሁቲዎች በኢራን እየተደገፉ የቀይ ባህርን ቀጠና ካለፉት 4 ወራት በከፋ ሊያምሱት ይችላል የሚል ስጋትም ጋርጧል። ሁቲዎች የተጠናከረ ጥቃት ለመሰንዘር እንችላለን በሚል ባህር ሰርጓጅ የጦር መሳሪያንም ለዓለም አስተዋውቀዋል። ይህ ደግሞ ሁቲ በሰሜናዊ የመንና ሰና ያላቸውን ይዞታ ለማስፋት እንዲሁም ሀገራትን ከኢራን ባሻገር ለማሰለፍ፣ በመንግስታቱ ድርጅትም የመንግስትነት እውቅና ለማግኘት የፖለቲካ መደራደሪያ መድረክ ይፈጥርላቸዋል። አብዱል ማሊክ አልሁቲና ቃል አቀባዩ የሀያ ሳሪያ የጋዛው ጦርነት እስካልቆመ በቀይ ባህር የዋሽንግተን፣ የለንደንና የቴልአቪቭ መርከቦች በባብ አልመንደብ፣ የኤደን ባህረ ሰላጤ፣ ህንድ ውቅያኖስና በቀይ ባህር በሰላም ሊያልፉና ሊያገድሙ አይችሏትም ብለዋል። የሶስቱ ሀገራት መርከቦች በእነዚህ የውሃ አካላት መልህቃቸውን ለመጣል እንዳያስቧት ብለው አልፈዋል ሁቲዎች። የሁቲ ሰብአዊ ዘመቻ ትብብር ማዕከል መደበኛና ራሱ ህጋዊ ያለውን ደብዳቤ በመጻፍ መርከቦች እንዳያልፉ አዟል። ሁቲዎች እንዲህ አይነት ሀሳብ በግልጽ ለመርከብ ድርጅቶች ሲያቀርቡ የመጀመሪያቸው መሆኑ ደግሞ ለማይቀረው ጦርነት ዓለምን ትዘጋጅ አይነት ወታደራዊ ትርጓሜ ይሰጠዋል። በቀይ ባህር፣ በኤደን ባህረ ሰላጤና በአረቢያ ባህር እንዳያልፉ በግልጽ ክልከላ አድርገዋል ሁቲዎች። የአሜሪካ፣ የእንግሊዝና የእስራኤልን ባንዲራ የያዙ በአንድም በሌላም መንገድ ግንኙነት ያላቸው መርከቦች የጥቃቱ ሰለባ ይሆናሉ። የአሜሪካና የብሪታንያ የባህርና የአየር ኃይሎች በቅንጅት በየመን ሁቲዎች ላይ ተደጋጋሚ ጥቃት ማድረሳቸውን ተከትሎ ነው አጸፋዊ ምላሻቸው ሰናዎቹ የበረታው። ከህዳር ጀምሮ ሁቲዎች በቀይ ባህር በባብ አልመንደብ ሰርጥን እንደ ዋነኛ የዓለም መርከቦች መተላለፊያ ጉሮሮ መያዣ አድርገው ጥቃታቸውን አጠናክረው ቀጥለዋል።
لن نتردد إن شاء الله.
ጫና ለመፍጠር ዝግጁነታቸውን ያመላክታል ተብሏል። ሰሜናዊ የመንንና ሰንአን 2014 ላይ በእጃቸው ያስገቡት ሁቲዎች የግብፅን፣ የሳውዲን፣ የኤሚሬቶችንና የአሜሪካን ጨምሮ የዘጠኝ ሀገራትን ጦር መመከታቸው ለአሁኑ የቀይ ባህር ወታደራዊ እንቅስቃሴያቸው ጉልበት ሳይሆንላቸው አልቀረም። የሁቲን ወታደራዊ ጡንቻ የቀመሱት የግብፁ ፕሬዚዳንት አብደልፈታህ አልሲሲም ምንም እንኳን ከምዕራባውያኑ ስር ለመጥፋት ልባቸው ባይጨክንም ዛሬ ላይ ስዊዝ ቦይ ሲታመስም ዝምታን መርጠዋል። ሁቲዎች ላይ አንዳች ትንኮሳ አላደረጉም። ሲሲ የስዊዝ ቦይ በቀይ ባህር በኩል ባለው ጫና ገቢው ከ40 እስከ 50% መቀነሱን እወቁልን ከማለት ውጪ በሁቲዎች ላይ እርምጃ መውሰድን አለመፈለጋቸው የሁቲዎችን ጥንካሬ ይጠቁማል። ግብጽ በስዊዝ ቦይ ከ10 ቢሊዮን ዶላር በላይ በዓመት ብታገኝም ዛሬ ላይ ስጋት ውስጥ እንዳለች ተነግሯል። የስዊዝ ቦይ ባለስልጣን ሊቀመንበር ኦሳማ ራቤ የመርከቦች እንቅስቃሴም 30% መቀነሱን እንዲሁ ቢያሳውቁም የካይሮ ፖለቲከኞች ሁቲዎች ላይ ጥቃት ለመሰንዘር አልደፈሩም። ይህን ማድረግ ከአያቶላዎቹ ጋር ጉዳዩ ያገናኛቸዋል። በተለይም በጋዛው ጦርነት በመንግስታቸው ምላሽ የተበሳጩ የአረብ ዜጎች የ2011ን የአረብ አብዮት ዳግም ይቀሰቅሳል የሚል ስጋት አለባቸው ሲሲ። ስዊዝ ቦይ ብቻ 12% የዓለም ንግድ የሚሳለጥበት መሆኑን ሲሲ ቢረዱትም ቆሞ ማየትን የመረጡት ዛሬ ሁቲዎች ያላቸውን አቋም በመገምገም አሊያም ከሳውዲ መራሹ የየመን ጦርነት ትምህርት በመውሰድ ሊሆን እንደሚችልም ይገመታል።
النتائج.
መርከቦች መንገዳቸውን ስተዋል። በደቡብ አፍሪካ ጫፍ ለመጓዝም ተገደዋል። ጊዜያቸው እስከ 2 ሳምንታት ተጓቷል። በመንገዳቸው ላይ ከ3000 እስከ 3500 የመርከበኞች የባህር ላይ ጉዞ ርቀት አሊያም ከ5500 እስከ 6500 ኪሎ ሜትሮች ለተጨማሪ የጉዞ ርቀት ተጋልጠዋል። የባይደን አስተዳደር ዳግም ሁቲዎችን የአሸባሪ ዝርዝር ውስጥ አካተተ። እንግሊዝና አሜሪካም ተደጋጋሚ የአየር ጥቃት በሁቲ ጠንካራ ይዞታዎች ላይ ሰነዘሩ። የፔንታጎን ወታደራዊ ማዕከላዊ እዝ ጥቃቴን አበርትቻለሁ አለ። የአውሮፓ ህብረት ቀይ ባህርን ለመጠበቅ በሚል የባህር ኃይል ተልእኮውን ይፋ አድርጓል። ግን ራሳቸውን አንሳር አላህ የሚሉት ሁቲዎች ዛሬ ላይ አውጀዋል። የጋዛው ጦርነት ካልቆመ ቀይ ባህር ሰላም ይናፍቀዋል ሁቲዎች ባሉበት ሰዓት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድህረ ጦርነትን በተመለከተ ጋዛን ስለሚቆጣጠሩበት ሁኔታ እቅዳቸውን አቅርበዋል። ውጥረቱ እንደማይቆምም ማሳያ ተደርጎ ይወሰዳል። ታይምስ ኦፍ እስራኤል ጋዜጣ እንዳስነበበው የእስራኤል ጦር በመላ ጋዛ ይንቀሳቀሳል። ከወታደራዊ እንቅስቃሴ ነጻ የሆነን ቀጠና የመፍጠር እቅድም ኔታንያሁ አላቸው። የፍልስጤም አስተዳደር ግን እንዲህ አይነቱን ጋዛን የመጠቅለልና የፍልስጤምን ሀገርነት ጫና ውስጥ የሚያስገባ ሀሳብ አይታሰብም ማለቱ ውጥረቶች መባባሳቸው እንደማይቀር ያመላክታል። የሊባኖሱ ሄዝቦላህ የእስራኤልን የጦር ሰፈሮች መትቻለው፣ ሁለት የእስራኤል ወታደሮች ህንፃዎችንም ደብድቤያለሁ ማለቱ በ140ኛ ቀኑ ላይ ከ29,500 በላይ ጋዛውያን ህይወት የቀጠፈው ጦርነት መቋጫው መቼ ይሆን የሚል ምላሽ አጣን ጥያቄም ያስነሳል።